ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ ለፈረንጆቹ 2025። ትላንትና አልገባውም ነበረ፣ አዲስ ዓመት ነበር እና እንዴት ናችሁ? በያላችሁበት ሰላም ሁኑ። Like share እያደረጋችሁ ጀምሩ። ዛሬ በአዲስ ነገር መጥቻለሁ። በእርግጥ አዲስ አይደለም፣ ሰምታችኋል ብዬ አስባለሁ። በተለይ ጆርዳን ያላችሁ ሚዲያ ላይ እና ራሳችሁን እንድትጠብቁ። እና ከሁሉም የሚገርመኝ ነገር መንግስትም ወደዚህ ወደ ጆርዳን ራሱ እንደምንመጣ መንግስት ራሱ የሚያውቅ አይመስለኝም። ማለት ያውቃል፣ ግን ረስቶናል። ዜጋ መሆናችንን ራሱ ከነጭራሹኑ ረስቷል። እኛን ወደዚህ ተስማምቶ ከጆርዳን መንግስት ጋር ተስማምቶ ወደዚህ ሲልክ እኮ እሱም የሚያገኘው ጥቅም አለው አይደለ? ዝም ብሎ አይደለም ልኮ። እንግዲህ agreement ሲያደርግ ከዚህ ከጆርዳን መንግስት ጋር ለምንድን ነው እንደ ዜጋ ማንቆጠረው? ተረስተናል ማለት ነው። እና ጆርዳን ውስጥ ማንም አያውቅም። ብዙ ግን ብዙ ኢትዮጵያውያን እንትን እስር ቤት ውስጥ እየተሰቃዩ ነው። አንድ እህቴ ባለፈው ቲክቶክ ላይ ስታወራ ነበርና አጋጣሚ እሷ ሰው ለመጠየቅ ነበር የሄደችው እና ብዙ ሴቶች እስር ቤት እንዳሉ፣ በጣም ብዙ ብዙ ማለት ነው። በዛ ላይ ምግብ የለም፣ ብዙ ስቃይ ላይ ነው ያላቸው። ሴቶች ሲሆኑ ደግሞ ብዙ ነገር ያስፈልጋቸዋል። የንጽህና መጠበቂያ፣ ምግብ፣ ብቻ ብዙ ብዙ ነገር አይደለ? እና በጣም ስቃይ ላይ ነው ያሉት። ለሚመለከተው አካል፣ የሚመለከተው ሰው ማን እንደሆነ ባናቅም ቢያንስ ዜጋ ነን። ሌላ ዜጋ ህይወት እንኳን አጥፍቶ ወንጀል ሰርቶ፣ ባለፈው አሁን እቺ ፊሊጲን ሰው የገደለችው ማለት ነው፣ ህፃን ልጅ የልብስ ማሽን ማጠቢያ ውስጥ አርጋ ህፃን ልጅ ገላ ነበር። እና ግን እንዴት ገዳይ እንኳን ወንጀለኛ እንኳን ሆና የሀገሯ መንግስት ምን ያህል እየተከራከረላት እንደሆነ ማለት ነው። ወንጀለኛ እንኳን ሆና እኛ ግን ያለ ወንጀላችንም ሆነ ያለ ምንም እስር ቤት ብርቃችን አይደለም። ብዙ ኢትዮጵያውያን እኮ ይሄ ምንም አዲስ ነገር የለም። በተለይ በሳኡዲማ አሁን ተረስቷል። ግን በጣም በሺ የሚቆጠሩ ኢትዮጵያውያን አሁንም እስር ቤት እየማቀቁ ነው፣ ሳኡዲ ውስጥ ማለት ነው። ግን በቃ ሰውም ሰለቸ፣ ዝም ዝም አሉ። ከሞቱም ሞቱ እያወጡ እንደ ውሻ ይጥላቸዋል ማለት ማንም አቤት የሚልም መንግስትም ረስቷል ዜጋ መሆናችንን ለምን እንደሆነ አላቅም። ብቻ ፈጣሪ ይድረስላችሁ ጓደኞቼ፣ በያላችሁበት ሰላም ሁኑልኝ። ምን ይባላል፣ በጣም ነው የሚያሳዝነው። እና ሁለተኛ ደግሞ ጆርዳን ውስጥ ጠፍታችሁ ውጭ የምትሰሩ ራሳችሁን ጠብቁ፣ ቀራማ የግድ ቀራማ መክፈል አለባችሁ እያለ እየያዘ ነው አሉ፣ ፖሊሶች እየያዙ ነው። ምንድን ነው የግድ ያው ውዝፉ መክፈል አለባቸው ራሳችሁን ህጋዊ እንድታደርጉ። ግን ለምሳሌ 2-3 ዓመት ጠፍታችሁ ውጭ ለሚሰሩ ለእናንተ ይከብዳችኋል። በቀን ብር ከ50 ነው 2 ብር ነው መሰለኝ ቀራማ ማለት ነው። ይህንን መክፈል ደግሞ ይህንን ሁሉ ከፈላችሁ ማለት ሙሉ የሰራችሁትን እንዳለ ወደዛ ከወሰደ ማለት ከፈላችሁ ማለት ነው። ለእናንተ የሚቀርላችሁ ነገር የለም እና አቅሙ የላችሁ ማለት ነው። ይህንን ሁሉ ለመክፈል ያላችሁት አማራጭ ራሳችሁ መጠበቅ፣ ይሄ አፉ የሚባል የይቅርታ ጊዜ እስከሚመጣ ራሳችሁን እንድትጠብቁ፣ ያኔ ህጋዊ የምታደርጉ ራሳችሁን ህጋዊ ታደርጋላችሁ። አይ የምትሉ ግን ወደ ሀገር ቤት የምትገቡ ያኔ ትገባላችሁ። እስከዛ ግን ራሳችሁን ጠብቁ እህቶቼ። እስር ቤት ገባችሁ ማለት በጣም ከባድ ነው። ማንም ይረዳችሁ የለም ከአንድ ፈጣሪ ውጪ። መንግስት እንደሆነ ማንም የሚያስታውሰን የለም። ማንም ነገር እኔ በሳኡዲ እስር ቤት ከድሮም ጀምሮ ስለሚከታተል በጣም ነው ፔስታል ለብሶ እንደ ውሻ ምግብ ሲወረወርላቸው የደረቀ ኮበዝ ምናምን፣ ግማሹ በራብ ስሞት ብዙ ስቃይ እያየን ነውና እባካችሁ የምትጠፉም ጠፍታችሁ የሚሰሩ እህቶቼ ራሳችሁን ጠብቁ። እስር ቤት ደግሞ ያላችሁ ፈጣሪ ድረስላችሁ። ሌላ ምን ይባላል? Share ም አድርጉ። Share እያደረጋችሁ like፣ subscribe ም አዳዲስ የሆናችሁ ማለት ነው። ፈጣሪ ይጠብቃችሁ። ለእኛ እስር ቤት መሰቃየት አዲስ አይደለም ማለት ለሌላ ዜጋ ራሱ እስከሚገርም ማለት ምንድ ሰው አይደሉም እንደ ግን መንግስት አላቸው ነው የሚሉት ሌላ ዜጎች ማለት ነው። እንደዚህ ስንሰቃይ እስር ቤት ምናምን እና ማለት ያው ግደለሽነት ነው እንጂ ብዙ ነገር ማድረግ ይችላል መንግስት ማለት ነው። እና እባካችሁን መንግስት ወይ እኛም ዜጋ ነን። እኛን ወደ አረብ ሀገር ስትልከን የሚያገኘው ጥቅም አለ። መንግስት ብዙ ጥቅም ያገኛል ሰራተኛ። ሁለተኛ ደሞዝ ማለት ይቅርታ፣ ከባንክ ብር ሲላክ ምንዛሬ ዶላር ያገኛል፣ ብዙ ነገር ጥቅማ ጥቅም ያገኛል። እና ዜጋውን ማገዝና ማገዝ አለበት፣ ግዴታ ግዴታ ስላለበት ማለት ነው። በያላችሁበት ፈጣሪ ይጠብቃችሁ ጓደኞቼ፣ እወዳችኋለሁ። Like፣ subscribe፣ share ም እያደረጋችሁ ሰላም ሁኑልኝ። ወዳችኋለሁ። ቻው።